ሁለተኛ ቆሮንቶስ ምዕራፍ 8 ከ1 እስከ 5 አነበዋለሁ። እንደዚህ ይላል። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የድህነታቸው ጥልቅነት፣ የልግስናቸው ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላችኋለሁና ለቅዱሳን በሆነ አገልግሎት እንዲተባበሩ ይህንን ቸርነት በብዙ ልመና ከኛ ይለምኑ ነበር። አስቀድሞም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። አዲሱን ትርጉም አነብላችኋለሁ። ወንድሞች ሆይ፣ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እንፈልጋለን። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር። ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር። እንደ አቅማቸው ብቻ ሳይሆን ከአቅማቸውም በላይ በፈቃዳቸው እንደሰጡ እመሰክርላችኋለሁ። እነርሱ ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑን ነበር። እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ። ቀጥሎም በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በመካከላችን አለህ። እነሆ ጌታ ሆይ በእውነትና በመንፈስ ማምለክ እንድንችል ስለረዳህን ጌታ ሆይ ይህ ጊዜ ደግሞ ያንተ ነው፣ ስፍራው ያንተ ነው፣ እኛም ያንተው ነን። በኢየሱስ ክርስቶስ ስም በቃል ቀድሰን፣ በቃል አስተምረን፣ በቃል አንጽን፣ በቃል አርመን፣ በቃል መግበን፣ በቃልህ እነሆ ጌታ አቅጣጫ አሳየን። ቃልህ በፍጹም ግልጽነት ይምጣ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። ሁለተኛ ቆሮንቶስ ምዕራፍ 8 ከ1 እስከ 5 እንግዲህ የሚያስተምረንን በመጀመሪያ ርዕሱን እሰጣችኋለሁ። መሰጠት ይበልጣል ከመስጠት የሚል ነው። መሰጠት ይበልጣል ከመስጠት የሚል ነው። Dedication is better than giving የሚል ነው። Dedication is better than giving። በሌላ ቋንቋ ራስን መስጠት ይሻላል ሌላ ነገር ከመስጠት ማለት ነው። እዚህ ጋር ሶስት point ኦች እናያለን። አንደኛው givers፣ እዚህ ጋር የሆኑ ሰጪዎችን እናያቸዋለን። ቁጥር 1 ላይ ናቸው ሰጪዎቹ። ወንድሞች ሆይ እግዚአብሔር በመቄዶንያ ላሉ አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እፈልጋለሁ ይላል። ሰጪዎችን እናያለን። ሌላው gift ስጦታን እናያለን። ቁጥር 3 ላይ ነው። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላችኋለሁና ይላል። ቁጥር 4 ላይ ድጋሚ ያነባዋለሁ በአዲሱ ትርጉም። እነርሱም ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑ ነበር ይላል። ይሄ gift ነው። ሶስተኛው ግን great gift የሚል ነው። የመጀመሪያው givers እነማን ናቸው? የመቄዶንያ ሰዎች ናቸው ሰጪዎቹ። ሁለተኛው gift ነው። የመቄዶንያ ሰዎች የሚሰጡት ስጦታ እናያለን። ሶስተኛው great gift የሚለው ነው፣ ታላቅ ስጦታ። ቁጥር 4 ላይ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። አዲሱ ትርጉም ግን እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥሎም በእግዚአብሔር ፈቃድ ራሳቸውን ለኛ ሰጡ ይላል። Givers እነማን ናቸው? ሰጪዎቹ መቄዶንያ ይባላሉ። መቄዶንያ እንግዲህ በሰሜን ግሪክ አካባቢ ያለ፣ በዛ ያሉ አብያተ ክርስቲያናቶች እነማን ናቸው? የመጀመሪያዎቹ የሚታወቁት ፊልጵስዩስ ናቸው። ሌሎቹ ተሰሎንቄ፣ ከዛም ቤሪያዎች ናቸው። እና እነዚህ ቤተ ክርስቲያኖች ናቸው ታዋቂ። እና ስጦታውን የሚሰጠው ለኢየሩሳሌም ቤተክርስቲያን ላለች በችግር ለሚያልፉ ቅዱሳን ነው። ሰጪዎቹ እነዚህ ቢሆኑም ግን ጳውሎስ ለማን ነው የሚነግራቸው? በአኪያ ላሉ። አኪያ ዋና ከተማ ማነች? ቆሮንቶስ ነች። ለቆሮንቶስ ቅዱሳን ነው እየነገራቸው ያለው። ለቆሮንቶስ ቅዱሳን ሲጽፍላቸው ጳውሎስ በሁለተኛ መልእክቱ ምን ይላል? ወንድሞች ሆይ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ ፈልጋለሁ። እነዚህ ምሳሌ ይሁናችሁ እያለ ነው። ብዙ ጊዜ አስተውላችሁ እንደሆነ በ Christmas ጊዜ የሚሰበኩ ስብከቶች አሉ፣ የታወቁ ስብከቶች አሉ። በፋሲካ ጊዜ ደግሞ የሚሰበኩ የታወቁ ስብከቶች አሉ። ይሄ ደግሞ ስለ ስጦታ ሲሰበክ የትም አብያተ ክርስቲያናት ውስጥ የሚሰበከው ስለ መስጠት ነው እና ይሄ የተለመደ ነው። እኔ ግን ዛሬ ከተለመደው ወጣ ባለ ሁኔታ ነው ማካፍላችሁ። ርዕሴ እንዳልኳችሁ መሰጠት ይበልጣል ከመስጠት የሚል ነው። ርዕሱን በደንብ ያዙልኝ። Dedication is better than giving። ከምንሰጠው ስጦታ ይልቅ እኛ የምንሰጠው ይበልጣል። የኔ የምትሉት አሁን የያዛችሁት ጤናችሁ ቢሆን፣ ገንዘባችሁ ቢሆን፣ ጊዜያችሁ ቢሆን ሁሉ ነገር የእግዚአብሔር ነው አደለ? ሰጥቶን ነው፣ ሰጥቶን ነው። ከሁሉ የበለጠ ግን የሰጠን ራሱን ነው። ልጁን ኢየሱስን ሰጠን ማለት ኢማኑኤል እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ራሱን ነው የሰጠን። That is a great gift። አያችሁ፣ መስጠት ስጦታ እግዚአብሔር ነው ያስተማረን። እኛ ኬትም አምጥተነው አይደለም። ምንም የኔ አለኝ የምንለው ነገር በሙሉ የእግዚአብሔር ነው። ወርቁም ብሩም የኔ ነው ብሏል። ነፍሳት ሁሉ የኔ ናቸው ብሏል። ይሄ የምታዩት አዕዋፋት፣ ከብቱ ወይም ምድር ላይ የሚመጣው ዝናቡ፣ ፀሐይ ሁሉ ተፈጥሮ ሁሉ የለገሰን እግዚአብሔር ራሱ ነው። ግን ከሁሉ የበለጠ great gift ግን ልጁን የሰጠን ስጦታ ነው። እነዚህም ቅዱሳን የሰጡት ስጦታ በዚህ ቦታ ተዘርዝሯል። በተለይ ጳውሎስ በአኪያ ላሉ ቅዱሳን፣ አኪያ ከተማ ቆሮንቶስ ነች። ለእነሱ ሲነግራቸው የመቄዶንያ ሰዎች እነዚህ የፊልጵስዩስ ክርስቲያኖች ድህነት አላቸው፣ ጥልቅ የሆነ ነገር ችግር አለባቸው። ግን በኢየሩሳሌም ላሉ በችግር ላሉት ትዝ ይላችኋል። አጋቦስ እንኳን ከዚህ በፊት ትንቢት ሲናገር ጳውሎስ አሰባስቦ ገንዘብ ወደ ኢየሩሳሌም እንደሄደ በሐዋርያ ስራ ላይ ተምረነዋል። እና ኢየሩሳሌም ሰዎች እነዚህ የግሪክ ቅዱሳን አሕዛቦች ናቸው። ገንዘብ አሰባስቦ ይረዳቸው ነበር እና እነዚህ ካላቸው ድህነት ጥልቅነት ያካፍሉ ነበር ለኢየሩሳሌም። ይህን ታሪክ ነው የሚዘግብላቸው ጳውሎስ ለቆሮንቶስ ሰዎች፣ እናንተም የእነዚህን ሰዎች አርአያ ተከተሉ እያለ ነው። ሶስቱ ነገር እነዚህ givers ማን ናቸው? የመቄዶንያ ሰዎች ናቸው። ለብዙ ሰዎች አርአያ የሚሆኑ ናቸው። በተለይ የተሰሎንቄ ክርስቲያን ብታያቸው የ3 ሳምንት ክርስቲያኖች ናቸው። እነሱን 3 ሳምንት ብቻ ነው ያገለገላቸው ጳውሎስ። ከዛ በኋላ ግን ተሰዶ ወጥቶ ብዙም አላያቸውም። እና የሰጡት ደግሞ gift አለ። ግን ትልቁ great gift የተባለው ግን ቁጥር 4 ላይ ያለውን ነው። እኛ ይላል በአዲሱ ትርጉም ከጠበቅነው በላይ በመጀመሪያ ራሳቸውን ለማን ሰጡ? ለጌታ ሰጡ ይላል። በመጀመሪያ ራሳቸውን ለጌታ ሰጡ። ቀጥሎም ይላል በእግዚአብሔር ፈቃድ፣ ለእኛ ግን ሲሰጡ አለ እንደ እግዚአብሔር ፈቃድ ነው ይላል። በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ ይላል። ከዛ በኋላ ደግሞ ስጦታ ሰጡ። መሰጠት ይበልጣል ከመስጠት የሚለው ርዕስን ያዝኩት ለዚህ ነው። የመሰጠትና የመስጠት ልዩነታቸው ምንድን ነው የሚለውን እናያለን። መሰጠት great gift ነው። መስጠት ግን ምንም ነገር ልንሰጥ እንችላለን። Great gift መሰጠት ማለት ሁለንተናን dedicate ማድረግ ማለት ነው። ለጌታ ሁለንተናችንን መስጠት ማለት ነው። በሙሉ ልብ መሰጠት ማለት ነው። ቁርጠኛ መሆን ማለት ነው። የማያቋርጥ ጥረት በማድረግ እና ከፍ ባለ ፍላጎት በትጋት መሰጠትን ይጠይቃል። መሰጠት commitment ን ይጠይቃል። ሙሉ በሙሉ ሁለንተናችንን መሰጠትን ይጠይቃል። መስጠት ማለት ግን ራስን ሰስቶ፣ ራስን ከልክሎ፣ ራስን ቆጥቦ ወይም ደግሞ ለጌታ ራሳችንን ሳንቆርስ ወይም ደግሞ ራሳችንን ሳንለቅ ለጌታ የሆነ ነገር መስጠት ማለት ነው። ሰው ራሱን ነፍጎ፣ ራሱን ሰስቶ፣ ራሱን ቆጥቦ፣ ራሱን ከልክሎ የሆነ ነገር ሰጥቶ ማለፍ ይችላል። ያ ማለት መስጠት እንጂ መሰጠት አይደለም። እግዚአብሔር እጃችንን ሳይሆን ልባችንን ነው የሚፈልገው። እግራችን ቤተ ክርስቲያን መጣ ማለት ተሰጥተናል ማለት አይደለም። እግራችንን አይደለም የሚፈልገው፣ አሁንም ልባችንን። እግዚአብሔር የእኛን ስጦታ አይደለም የሚፈልገው፣ ራሳችንን ነው የሚፈልገው። ምክንያቱም እሱ አንድ ራሱን አንድ ልጁን ከሰጠን እኛ ደግሞ ራሳችንን ሳንቆጥብ፣ ሳንሰስት፣ ሳንነፍግ እንዳለ ልንሰጠው ይፈልጋል። ችግሩ ግን እኛ አንቀመስም፣ አንሰጥም። አያችሁ። ስለዚህ ነው መሰጠት ይበልጣል ከመስጠት። ቤተ ክርስቲያን ውስጥ ብዙ ሰዎችን ብትመለከቱ እኔን ጨምሮ የተሰጠን እንመስላለን፣ የተሰጠን እንመስላለን። መሰጠት እንደ ጳውሎስ ሁለንተና ለጌታ አሳልፎ መስጠት ይጠይቃል፣ ዋጋ ያስከፍላል። ቀስ በቀስ እናየዋለን። መሰጠት ማለት እንግዲህ great gift ነው። መስጠት ምንም ልንሰጥ እንችላለን። ብርም ወርቅም ጊዜያችንንም ሁሉን ብዙ ነገሮችን ልንሰጥ እንችላለን። ግን ራሳችንን ነፍገን፣ ራሳችንን ከልክለን፣ ራሳችንን አጥረን፣ ራሳችንን አናስቀምስ ብለን፣ ራሳችንን አናስቆርስ ብለን፣ ጳውሎስ ግን ቢያስፈልግ ሕይወታችንን ሁሉ ሰጠናችሁ፣ አካፍልናችሁ ይላል። እና መሰጠት great gift ነው። መስጠት ግን just gift ነው። አንድ አባት ለልጆቹ፣ አንድ እናት ከምትሰጠው ስጦታ ወይም ደግሞ ከምትሰጠው ማንኛውም ስጦታ በላይ ራሷን ብትሰጠው ነው ልጅ የሚፈልገው። አባትም እንደዛ ነው የሚፈልገው። አባት ስጦታ እያመጣ ለልጁ እየሰጠ አንድም ቀን ከሱ ጋር ግን ከልጁ ጋር spend የማያደርግ ከሆነ፣ እናትም ከልጇ ጋር የማታሳልፍ ከሆነ፣ ብዙ ስጦታ እያመጣች ብትሰጥ ችግር ነው። አንድ ምስክርነት ሰምቻለሁ። አንድ ሰባኪ ሲናገር ነው። ምን አለ? በተለይ ሴት ልጆች ያሏቸው አባትም ሆነ እናት ብዙ ጊዜ ፍቅርን እየሰጡ ካላሳደጓቸው ነገ ፍቅር የሚሰጥ ወንድ ቢመጣ ባንዴ ነው ይዟቸው የሚሄደው ይላል። ለምን? የአባት ፍቅር የእናት ፍቅር ይዞ የሚጎትት ነገር ከሌላቸው እነዚህ ሰዎች ከ items ጋር ከቁሳቁስ ጋር ብቻ እየሰጡ አባትም እናትም አልቀመስ እያሉ አልሰጥ እያሉ፣ አንድ ቀን ግን ፍቅር የሚሰጥ ወንድ ወይም ፍቅር የምትሰጥ እህት ከመጣች በቀላሉ ይዘዋቸው ይሄዳሉ፣ አይመለሱም። ለምን? አይተው አያውቁማ ፍቅር። ስለዚህ መሰጠት ይበልጣል ከመስጠት። መቄዶንያዎች እንግዲህ አስቀድመው ወይም በመጀመሪያ የሰጡት ምንድን ነው? ከምንም ስጦታ በላይ ቁጥር 4 ላይ አስቀድመው፣ እስቲ አስቀድመው የሚለውን በሉልኝ እባካችሁ። አስቀድመው፣ እግዚአብሔር ከኛ ምንም አይፈልግም። አስቀድሞ በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ ይላል። አዲሱ ትርጉም ጥሩ አድርጎ አስቀምጦታል። እኛ ከጠበቅነው በላይ ይላል ጳውሎስ። እኛም እንኳን እንደዚህ አልጠበቅናቸውም። እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ ይላል። ወገኖች፣ ከምንም ነገር በላይ ራሳችንን ለጌታ መስጠት ይቀድማል። አያችሁ፣ አስቀድሞ ለጌታ መሰጠት ያስፈልጋል። ቀጥሎ በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ ይላል። ለጌታ ስንሰጥ ፈቃድ መጠየቅ አያስፈልግም። ለሰዎች ስንሰጥ፣ ለቤተ ክርስቲያንም ሆነ ለማንኛውም ግን እንደ እግዚአብሔር ፈቃድ ነው። ይኸው እዚህ ጋር እንደ እግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ። እግዚአብሔር ሆይ የት ላገልግል፣ የት ልሰጥ፣ የት ልሁን ብሎ ፈቃድ መጠየቅ። ለጌታ ግን ለመሰጠት ምንም ፈቃድ መጠየቅ አያስፈልግም። እነዚህ ሰዎች ራሳቸውን አልሰሰቱም፣ ራሳቸውን አልቆጠቡም፣ ራሳቸውን አልከለሉም። ራሳቸውን ከምንም ነገር በላይ ከስጦታቸውም በላይ የሰጡት አስቀድመው ራሳቸውን ለጌታ ነው። እግዚአብሔር ይርዳን። አስቀድመን ከምንም ነገር በላይ ራሱን ለሰጠን ጌታ መልሰን ራሳችንን ብንሰጥ፣ ሐና እኮ ያደረገችው የሰጣትን ልጅ መልሳ ለጌታ ሰጠችው አይደለ እንዴ? እኛም የሰጠንን ጌታ፣ ሕይወትን የሰጠንን ጌታ መልሰን ራሳችንን ለእሱ እንድንሰጠው እግዚአብሔር ይፈልጋል። በመጀመሪያ ራሳቸውን ለጌታ ሰጡ ይላል።
ጌታ ከኛ የሚሻው በመጀመሪያ መሰጠታችንን እንጂ ስጦታችንን ወይም አገልግሎታችንን አይደለም። ምሳሌ 23:26 ላይ እንዲህ ይላል፣ ልጄ ሆይ ልብህን ስጠኝ ይላል፣ ዓይኖችህ መንገዴን ይውደዱ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይውደዱ። እኔ ከአንተ ልብ ነው የምፈልገው ነው የሚለው። Mind ህን ነው የምፈልገው ይላል። Attention ህን ነው የምፈልገው። እግዚአብሔር እግሬን አይደለም፣ እጄን አይደለም። እግዚአብሔር የሚፈልገው ልቤን ነው። ምክንያቱም ሰው ልቡን ከሰጠ ሌላውን ነገር መስጠት ቀላል ነው። ዋናውን ነገር ይዘን፣ አንኳሩን ነገር ይዘን ወይም ደግሞ በኩር የሆነውን ነገር አፍነን ይዘን ለእግዚአብሔር ትንሽ ነገር እየሰጠን፣ ከጊዜያችን ትንሽ፣ ከእድሜያችን ትንሽ፣ ከገንዘባችን ትንሽ፣ ከምናችን ትንሽ፣ no፣ በኩሩ ነው እኮ ለጌታ ማቅረብ፣ በኩሩ ልባችን። እኔ ግን አለ ዳዊት ንጉሴን ከፍ ባለው ተራራዬ ላይ ሾምኩት አለ። ተራራ እኮ ሲል ይህንን ተፈጥሮን አይደለም፣ ከልባችን የበለጠ የበለጠ ተራራ የለም። እዚህ ላይ ሾምኩት ነው የሚለው። ወገኖቼ፣ ጌታ ልብ ነው የሚፈልገው። ሳሙኤል እኮ ሄዶ ዳዊት ቤት የእሴይን ቤት ልጆች ሊቀባ፣ ተው፣ እኔ እኮ ሰው እንደሚያይ አላይም፣ እኔ የማየው ልብ ነው አለ። እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘሁት እኮ የሚለው ዳዊት ልቡን የሰጠ ሰው ስለሆነ እንጂ እኮ ከማንም የበለጠ ጥፋት ያጠፋ ሰው ነው። ዛሬ ጌታ ይርዳን። በኩራችንን እንስጥ። በኩራችን ልጆቻችን አይደሉም። በኩራችን ገንዘባችን አይደለም። በኩራችን ከብታችን አይደለም። በኩራችን ጊዜያችንም አይደለም። በኩራችን ልባችን ነው። የሰው ልብ እጅግ ክፉ ነው፣ ማንስ ይመረምረዋል ይላል የእግዚአብሔር ቃል። እኔ ግን እግዚአብሔር ልብና ኩላሊትን እመረምራለሁ ይላል። ይሄን ልባችንን ነው ጌታ የሚፈልገው። ለዚህ ነው ሮሜ 12:1 ላይ ጳውሎስ ሲጽፍ ለሮሜ ቅዱሳን ጌታ ከኛ የሚሻው መጀመሪያ መሰጠታችንን እንጂ ስጦታችንን ወይም አገልግሎታችንን ስላልሆነ፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ እንደሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሰውነታችሁን አቅርቡ። ይሄ የተዋጀውን፣ ይሄ በክርስቶስ ደም የተቀደሰውን፣ ይሄ ጌታ የኔ ነው የሚለውን ስጡኝ። እግዚአብሔር እኮ እኛን በፍቅር እንጂ እኮ በግድ አይደለም። የሚወደኝ ቢኖር ይከተለኝ ነው አይደለ ያለው። ስጦታውንም ልባችንንም በፍቅር እንጂ ማንንም ጌታ አያስገድድም። ታዲያ መቄዶንያን እንዴት ነው መጀመሪያ ለጌታ ሊሰጡ የቻሉት? እንዴት ሊሰጡ ቻሉ? እዛው ላይ ነው እኮ መልሱ ያለው። ቁጥር 1 ላይ ወንድሞች ሆይ እግዚአብሔር በመቄዶንያ ላሉ አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እፈልጋለሁ። ጸጋ በሉ እስቲ። በጸጋ ነው ወገኖች፣ መሰጠትም በጸጋ ነው። እነዚህ ሰዎች የተሰጣቸውን ጸጋ ተጠቅመውበታል። እዚህ ላይ የምናየው ጸጋ ምንድነው? የመስጠትና የመሰጠት ጸጋ ነው የተገለጠባቸው እነዚህ ሰዎች። እግዚአብሔር ለመሰጠትም ለመስጠትም ጸጋ ይሰጠናል። ግን ጸጋውን ተቀብለን የማንሰጥ ከሆነ እያባከንን ነው። እነዚህ ሰዎች ግን ጸጋውን ተጠቅመውበታል በአግባብ። የቆሮንቶስ ሰዎች እኮ፣ የአኪያ ሰዎች እኮ ይነግራቸዋል፣ ለእናንተም ጸጋው ፈሶላችኋል። እናንተ ግን ያው ትንቢት ነው የምትናገሩት፣ መገለጥ ነው የምታስተላልፉበት፣ ብዙ ነገር አለ። በቆሮንቶስ ቤተክርስቲያን ብዙ የጸጋ ስጦታ ፈሷል። ግን መስጠትና መሰጠትም ራሱ ጸጋ ይጠይቃልና ተጠቀሙበት እያላቸው ነው። ወገኖቼ ለመስጠትም ለመሰጠትም ጸጋ ያስፈልጋል። እግዚአብሔር በጸጋው ባለጸጋ ነው። ማንም ጸጋ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ግን ምንድን ነው? ጸጋ ተቀብለን ግን ለመሰጠት ካልቻልን ችግር አለ ማለት ነው። በጸጋው እየተጠቀምን አይደለም። እነዚህ ሰዎች ጸጋውን ተጠቅመውበታል በአግባብ። የምን አይነት ጸጋ? የመስጠትም የመሰጠትም ጸጋ። ጸጋ ሲበዛልን ነው የምንሰጠው። አንድ ሰው ራሱን የሚሰስት ከሆነ፣ የሚቆጥብ ከሆነ፣ ንፉግ ከሆነ፣ ራሱን ለጌታ የማያስገኝ ከሆነ ጸጋ የለውም፣ ጎሎታል። እግዚአብሔር ሆይ ጸጋ ስጠኝ ልንለው ይገባል።
ለብዙ ነገር ተሰጥተን ለጌታ ነገር መሰጠት ካቃተን የጸጋ መጉደል ነው። በቃ ምክንያቱም ይሄ በኃይል የሚሆን ጉዳይ አይደለም። እግዚአብሔር ጸጋውን ይሰጣል። ጸጋው ግን ወደ ዙፋኑ እንድንቀርብ የሚያደርግ ነው። ጸጋው ግን ጌታ እንድንከተል የሚያደርግ ነው። ጸጋው ግን በጌታ እግር ስር እንድንቀመጥ የሚያደርግ ነው። ጸጋው ጌታን ጌታ እንድንል የሚያደርገን ነው። እንድንጸልይ የሚያደርገን ነው። ጸጋው ከጌታ አያርቅም፣ ወደ ጌታ more ያቀርባል እንጂ። ይህን ጸጋ ግን በአግባብ ካልተጠቀምን እነዚህ ሰዎች በጸጋ ነው ራሳቸውን ለጌታ የሰጡት። ስለዚህ ሰው እንግዲህ ራሱን ለጌታ ካልሰጠ ጸጋ ጎሎታል ማለት ነው። ስለዚህ ዛሬም ቢሆን እግዚአብሔር ሆይ ጸጋ ስጠኝ ወደ አንተ እንድቀርብ ልንለው ይገባል። ስንሰጥም ሆነ ስንሰጥ እንደ እግዚአብሔር ፈቃድ መሆን አለበት። ስንሰጥም ሆነ ስንሰጥ ወይም ደግሞ እዚህ ላይ ለይታችሁ እንድታውቁልኝ የምፈልገው ነገር አለ። ቁጥር 4 ላይ እኛ ይላል ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥሎ በእግዚአብሔር ፈቃድ ራሳቸውን ለኛ ሰጡ ነው የሚለው። ይኸው ለጌታ ለመሰጠት ምንም ፈቃድ መጠየቅ አያስፈልግም። እዚህ ጋር ግን ለሌሎች ለነ ጳውሎስ ለመሰጠት እኮ ነው፣ ለመስጠት አይደለም። ለነ ጳውሎስ ለመሰጠት፣ ከነ ጳውሎስ ጋራ ለመስራት ወይም ደግሞ እነ ጳውሎስ ጋራ አብረው ለማገልገል የእግዚአብሔርን ፈቃድ ጠይቀው እንደ እግዚአብሔር ፈቃድ ነው ያደረጉት። ሌላው ደግሞ ስጦታቸውን እንደ እግዚአብሔር ፈቃድ ነው ያደረጉት። ለጌታ ግን ለመሰጠት ፈቃድ አይጠየቅም። ታውቃላችሁ ዛሬ in the name of Jesus, in the name of spiritual thing ብዙ ሰዎች ራሳቸውን እንደ እግዚአብሔር ፈቃድ ባልሆነ ነገር ሰጥተው abuse ይሆናሉ። በመንፈሳዊ ነገር ገንዘባቸውን ተዘርፈዋል። እንደ እግዚአብሔር ፈቃድ ባልሆነ መሰጠት ገንዘባቸውን ሰጥተው ከስረዋል። ጊዜያቸውን ሰጥተው ከስረዋል። ላያድጉ በማይመች አካሄድ በአንዳንድ ባልተሾሙ እግዚአብሔር ባልቀባቸው አገልጋይ ስር ተቀምጠው ሳያድጉ ነቢያትን በማሳደድ ሐዋርያንን የሚሉትን በማሳደድ ጊዜያቸውን አባክነዋል። ብዙዎች ለእንደነዚህ አይነት ሰው እንደ እግዚአብሔር ፈቃድ ነው፣ ማንጋ ጌታ ሆይ በማን ስር ነው mentor መሆን መታረም፣ ማደግ፣ መኮትኮት ያለብኝ ብለን እንደነ ጳውሎስ አይነቱ ጋር ተጠግቶ መማር ሲቻል፣ ነገር ግን እንደ እግዚአብሔር ፈቃድ ራሳቸውን ሳይሰጡ የከሰሩ ብዙ ሰዎች አሉ። ለመሰጠት በተለይ ለሰዎች፣ ለአገልጋይም፣ ለቤተ ክርስቲያንም፣ ለማንኛውም ነገር ለመሰጠት እንደ እግዚአብሔር ፈቃድ እግዚአብሔር ወደሚመራን መሆን ጥሩ ነው። ስጦታችንንም ለመስጠት እንደ እግዚአብሔር ፈቃድ መሆን አለበት። ለጌታ ግን ለመሰጠት ምንም ጸሎት አያስፈልገውም፣ ገደብ የለውም። ምክንያቱም ለጌታ ፈቃድ ነው ወይ ለአንተ ልሰጥ ይባላል አይባልም። ሰዎች ግን ሰው ስለሆኑ ፈቃድን መጠየቅ። ለዚህ ነው ጳውሎስ እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ ይላል። እዚህ ላይ ፈቃድ የለም። ቀጥሎም በእግዚአብሔር ፈቃድ ይላል። በእግዚአብሔር ፈቃድ ራሳቸውን ለኛ ሰጡ። ከዛ በኋላ ደግሞ ገንዘባቸውን ሰጡ። አያችሁ፣ ለጌታ ለመሰጠት ፈቃድ አይጠየቅም። ለእግዚአብሔር ነገር ለመሰጠትም ሆነ ለመስጠት excuse የለም፣ excuse የለም። እንደሌለ እንግዲህ ከመቄዶንያ ሰዎች እንማራለን። ምክንያት ማብዛት፣ ምክንያት መደርደር ምንም አይሰራም፣ አይሰራም። ለእግዚአብሔር ነገር ለመሰጠትም ሆነ ለመስጠት ምክንያት መደርደር የለም። ምክንያቱስ የመቄዶንያ ሰዎች challenge ያደርጉናል። ምን ይላል? በብዙ መከራ ተፈትነው ሳሉ የደስታቸው ብዛት ይላል። ሰው በመከራ እንደሚደሰት የመቄዶንያ ሰዎች ምስክሮች ናቸው። ጳውሎስና ሲላስ እኮ እነዚህን ሰዎች ሲያገለግሏቸው እኮ በእስር ቤት ተጠርቀው እያሉ ሲዘምሩ ሲያመልኩ ጳውሎስና ሲላስ በመከራ እያለፉ ሲደሰቱ አይተዋል። ስለዚህ እነዚህ ሰዎች በደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር ይላል። አይገርማችሁ? ሰው በመከራ እየተደሰተ ለጌታ የሚሰጥ እስከሆነ እንግዲህ መከራ ነው excuse ኣችን፣ አይሰራም ማለት ነው። ሁለተኛ ድህነት። የድህነታቸው ጥልቅነት የልግስናቸው ባለጠግነት አብዝቷል ይላል የድሮ። አዲሱ ግን ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነው ይላል። እራሳቸውን አልቆጠቡም፣ የራሳቸው ነገርንም አልቆጠቡም። ለምን? ልግስናቸው የበዛ ነው። ምክንያቱም ድህነታቸውን ግን ስናይ እጅግ ብርቱ ነበር ይላል። ብርቱ ነበር። ድህነት ማለት የጸጋ መጉደል እንጂ ድህነት ማለት የገንዘብ መብዛት ወይም ማነስ አይደለም። ሰው ጸጋ ከበዛለት፣ መንፈሳዊ ነገር ከበዛላቸው ባላቸው ጥቂት ነገር እንኳን መደሰት ይችላሉ። ለሌላውም ማካፈል መቸር ይችላሉ። ራሳቸውንም መስጠት ይችላሉ። ሌላው excuse እንዳንል የሚያደርገ እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላቸዋለን። እንደ አቅማቸው ብቻ ሳይሆን ይላል አዲሱ ትርጉም፣ ከአቅማቸው በላይ በፈቃዳቸው እንደሰጡ እመሰክርላቸዋለን ይላል። ጌታ ኢየሱስ ምን አለ? ያችን ሴት የተቻላትን አድርጋለችና አታድክሟት፣ ተዋት ነው ያለው አደለ? አልባስጥሮስ ሽቶን የሰበረችውን ለምን እንደ አቅሟ አደረገች። ጌታ ኢየሱስ የአቅማችንንም ብናደርግ ችግር የለም። እነዚህ ግን ጸጋው ከአቅማቸውም በላይ እንዲያልፉ አደረጋቸው። አያችሁ፣ ለመሰጠትም ለመስጠትም ከአቅም በላይ የሚያዘረጋ ጸጋ ሲበዛ ነው። አለበለዚያ ግን ይሄ ከሌለን ጸጋ ጎሎናል፣ ጌታ ሆይ ጸጋ ስጠን ልንል ይገባል። ሌላው ለቅዱሳን በሆነ አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ይለምኑ ነበር ይላል። እነርሱም ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑ ነበር። ጳውሎስ እድል ስጠን እባክህ። አዎ ድህነት አለብን፣ አዎ ፈተና አለብን፣ አዎ መከራ አለብን። እባክህ እኛም በዚህ አገልግሎት ውስጥ participate እናድርግ እያሉ ጳውሎስን ይለምኑት ነበር። ይሄ እኮ ጸጋ ነው ወገኖች፣ ጸጋ ነው። የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህን አደረገ። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥለውም በእግዚአብሔር ፈቃድ ራሳቸውን ሰጡ። ስለዚህ ለመስጠትም ለመሰጠትም ከነዚህ ሰዎች የባሰ ድህነት፣ ከነዚህ ሰዎች የባሰ መከራ ካልገጠመን excuse የለንም ማለት ነው። በጣም የሚያሳዝነው ነገር ብዙ ጊዜ ለእግዚአብሔር ለመሰጠትም ሆነ ለመስጠት ራሳቸውን የሚያስወድዱ ውድ የሆኑ በቃ ለእግዚአብሔር ራሳቸውን ለማቅረብ expensive የሆኑ ሰዎች፣ የሚያሳዝነው ግን ማንም ምንም በርካሽ ዋጋ ያገኛቸዋል። ለመንፈሳዊ ነገር፣ ለጸሎት፣ ለ Bible study፣ ለብዙ ነገር ተለምነው በብዙ ነገር በቃ ለመንፈሳዊ ነገር ተለምነው የሚመጡ ሰዎች አልባሌ ቦታ ማንም ምንም ዋጋ ሳያስከፍል ያገኛቸዋል። በርካሽ በርካሽ። እግዚአብሔር ከዚህ ይጠብቀን። ምን ነው ለእግዚአብሔር ቤት እርካሽ ሆነን፣ ምን ነው በውጭ ለዓለም ውድ ብንሆን? አያችሁ፣ አንዳንዴ vice versa ይሆናል። በርካሽ ማንም ያገኛቸዋል። አንዳንድ ሰዎች ብዙ ምክንያት ደርድረውላችሁ excuse፣ የመቄዶንያ ሰዎች እንግዲህ challenge እየሆኑን ነው። ብዙ excuse ደርድረው ሄዳችሁ ብታያቸው፣ ብትጠይቋቸው ወይም ብትቀርቧቸው በማይረባ ሁኔታ ውስጥ ራሳቸውን እርካሽ በተባለ ቦታ ላይ የጌታን ውድ ነገር፣ ደሙን የከፈለበት፣ ጸጋውን ያፈሰሰበት፣ መንፈሱን የሰጠበትን ነገር excuse ብለው ጠይቀ እንትን ምክንያት አብዝተው በርካሽ ቦታ ላይ ግን ማንም ምንም በቀላሉ ሲያገኛቸው ስናይ ያሳዝናል። ጌታ ከዚህ ይጠብቀን። እኛ ውድ ዋጋ የተከፈለብን ሰዎች ነን። ማንም ደግሞ በቀላል ሊያገኘን የሚገባ ጌታ ብቻ ነው በቀላል ሊያገኘን የሚገባ። ምክንያቱም በደሙ ዋጅቶናል፣ የራሱ ነንና። እኛ ራሳችንን ለእግዚአብሔር ለመስጠት እንሰስታለን፣ እንቆጠባለን፣ እንነፍጋለን። ጌታችን ግን እንደዚህ አይደለም። አንደኛ ጴጥሮስ ምዕራፍ 2:23 ላይ ሲሰድቡት መልሶ አልተሳደበም፣ መከራም ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። አያችሁ፣ ኢየሱስ ራሱን አሳልፎ የሰጠው ለእኛ ሲል ነው። ለአብ በአብ ፊት ራሱን አሳልፎ የሰጠው ስለኛ ፋንታ ነው። ሲሰድቡት መልሶ አልተሳደበም። መከራ ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። አያችሁ፣ መሰጠት ማለት እንዲህ ነው። ጌታ ኢየሱስ ራሱን ሳይሰስት ለአባቱ ፈቃድ ለእኛ ደህንነት ራሱን ሰጠ። አንደኛ ጢሞቴዎስ ምዕራፍ 2:6 ላይ ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበረ ይላል። በገዛ ዘመኑ ምስክርነቱ ነበር። ራሱን ለሁሉ ቤዛ ሰጠ። ጌታ ኢየሱስ ለአባቱ ፈቃድ ተሰጠ። ለአባቱ እንደተሰጠ ደግሞ ለሁላችን ቤዛ ሊሆን ራሱን ሰጠ። መሰጠት እንደዚህ ነው። ኤፌሶን 5:2 ላይ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባ መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ኢየሱስ ራሱን አሳልፎ ሰጥቷል። Great great gift የሰጠው ኢየሱስ ክርስቶስ ራሱን አሳልፎ የሰጠበት ነው። ጌታ ወርቅ አይደለም የሰጠን፣ ብር አይደለም የሰጠን። እሱማ ለጻድቁም ለኃጢአተኛውም ሰጥቶታል። እሱ አይደለም፣ ለእኛ ግን ውድ የሆነውን ደሙን ሰጥቶናል። ክቡር የሆነውን ነፍሱን ሰጥቶናል። ኢየሱስ ክርስቶስ ራሱን አሳልፎ ሰጠ። ኤፌሶን 5:25 ላይ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ለቤተ ክርስቲያን ጌታ ኢየሱስ ስለ እርሷ ራሱን አሳልፎ ሰጠ ይላል። ታዲያ እንዲህ ራሱን አሳልፎ ለሰጠን ሴት ጌታ ለምንድን ነው ንፉግ የምንሆነው? ለምንድን ነው ስስታም የምንሆነው? እግዚአብሔር ብር አይደለም ወርቅ አይደለም ከኛ የሚፈልገው። ልጄ ሆይ ልብህን ስጠኝ ነው የሚለው። ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ። ለምን? እግዚአብሔር ሊሰራን ይፈልጋል። እንደገና ትሰሪያለሽ እኮ ይላል አይደለ እንዴ? ለምንድን ነው ጌታ የሚፈልገን? እግዚአብሔር ሸክላውን ራሱ ሰርቶ አበጅቶ፣ አሁን እመጣበታለሁ ወደ ሙሴ ታሪክ፣ ራሱ አበጅቶ ሰርቶ ካልጨረሰ አይታመንብንም። እንዴት አምኖ ይስጠን? ምንም ነገር አይሰጠንም። ምክንያቱም እኛ ሕያዋን ድንጋዮች ነን። ሊጠርበን ይፈልጋል፣ ሊቀርጸን ይፈልጋል፣ የልጁን መልክ እንድንመስልለት ይፈልጋል። ግን ራሱ ነው ሰራተኛው። እና ራሳችንን ታዲያ ካልሰጠን፣ ካልተቀመስን፣ ካልተነካን ጌታን ብር ሰተነው church ደርሼ መጣሁ ወይም ደግሞ ጸለይኩ ብለን ብድግ እያልን እንደሱ አይደለም ክርስትና። ክርስትና fully dedication ይጠይቃል። ራስን መስጠት ይጠይቃል። Okay፣ ወደ ብሉይ ኪዳን የሙሴን ታሪክ ነግሬያችሁ ጨርሳለሁ። ሙሴ አስቀድሞ ለጌታ ሳይሰጥ እንደ እግዚአብሔር ፈቃድ ባልሆነ መንገድ ለወንድሞቹ ራሱን ሰጥቶ ስደት ደረሰበት። የእግዚአብሔር ቃል የሚለው እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ ይላል። ቀጥሎ በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ ነው የሚለው አይደለ እንዴ? ሙሴ ግን በእግዚአብሔር ፈቃድ ሳይሆን ዝም ብሎ ራሱን ሰጥቶ ስደት ውስጥ ገባ። ሐዋርያ ሥራ ምዕራፍ 7 ከ20 እስከ 32 ቁጥር 20 ላይ በዚያን ጊዜ ሙሴ ተወለደ፣ በእግዚአብሔርም ፊት ያማረ ነበረ። በአባቱ ቤት 3 ወር አደገ። በአባቱ ቤት ስንት ወር አደገ? 3 ወር። ሙሴ የአባትህ ቤት ስንት ወር ኖርክ፣ ስንት ዓመት ኖርክ ብትሉት 3 ወር ብቻ ነው። እኛ ግን በእኛ ዘመን እንደውም አንዳንዱ 40 ዓመት ድረስ ይኖራል አይደል? በአባቱ ቤት በእናቱ ቤት አይደል? ሙሴ ግን 3 ወር ብቻ ነው የኖረው። ከዛስ በኋላ ከዛ በኋላ ከቁጥር 21 ጀምሬ ያነበዋለሁ እስከ 28። ከዛ በኋላ በተጣለ ጊዜ ይላል የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴ የግብፅን ጥበብ ሁሉ ተማረ ይላል። በቃልም በስራውም የበረታ ሆነ ይላል። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ ይላል።
ቁጥር 24 ላይ አንዱም ሲበድል አይቶ ረዳው፣ የግብፅንም ሰው መትቶ ለተገፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበረ፣ እነርሱ ግን አላስተዋሉ። በማግስቱ እርስ በርሳቸው ሲጣሉ አገኛቸው። ሊያስታርቃቸው ወዶ ሰዎች ሆይ፣ እናንተስ ወንድማማቾች ናችሁ፣ ስለምን እርስ በርሳችሁ ትበዳደላላችሁ? አላቸው። ያም ባልንጀራውን የሚበድል ግን አንተን በእኛ ላይ ሹምና ፈራጅ እንድትሆን የሾመህ ማን ነው? ወይስ ትላንትና የግብፅን ሰው እንደገደልከው ልትገድለኝ ትወዳለህን? ብሎ ገፋው ይላል። Moses spent 40 years thinking he was somebody. ሙሴ 40 ዓመት በፈርዖን ቤት ሲኖር somebody እንደሆነ ራሱን እያሰበ ነበር። እኔ somebody ነኝ ብሎ ነበር የሚያስበው። የሚገርማችሁ እንደዛም እንዲያስብ ያደረገው ምንድን ነው? በተጣለ ጊዜ የፈርዖን ልጅ ወሰደችው፣ አሳደገችው። ምን ሆነ? የግብፅን ጥበብ ሁሉ ተማረ ይላል። በቃልም በስራም የበረታ ሆነ ይላል። አሁን ይህን ጥበብ ይዞ በቃልም በስራም አንደበተ ርቱዕ ነው። By the way ለመንፈሳዊ ነገር ጌታ ሲያገኘው ነው እንጂ ኮልታፋ ነኝ ያለው። በግብፅ ነገር ሙሴ እንደሆነ በደንብ የተማረ ነው። Well trained ሆኖ ያደገ ነው በ palace ውስጥ። በዚህ መንፈስ በዚህ ጥበብ በመከራ የሚያልፈውን የእግዚአብሔርን ሕዝብ ሊያግዝ ወጣ፣ ሊረዳ ወጣ፣ ሊያገለግል ወጣ። ነገር ግን 40 ዓመት ሲሞላው ወንድሞቹ የእስራኤል ልጆችን ይጎበኝ ዘንድ በልቡ አሰበ ይላል። ሙሴ ጥሪ አለው። በእርግጥ ያ ጥሪው እንዳለ እንዳለ ነው። እናቱም ደግሞ መክራ ያሳደገችው አለ። ግን እንደ እግዚአብሔር ፈቃድ አስቀድመው ራሳቸውን ለእኛ ሰጡ ነው የሚለው ጳውሎስ። እንደ እግዚአብሔር ፈቃድ ሳይሆን እንደ ራሱ ፈቃድ በግብፅ ጥበብ፣ በግብፅ እውቀት፣ በግብፅ መረዳት ሆኖ የእግዚአብሔር ሕዝብ ጋር ሄደ። ወንድሞቹ እግዚአብሔር በእጁ መዳን እንዲሰጣቸው የሚያስተውሉ ይመስለው ነበር። በግብፅ እውቀት አይቻልም። የእግዚአብሔር ሕዝብ እኮ ነው። የእግዚአብሔር ሕዝብ በመንፈስ ነው የሚገለገለው። በግብፅ ጥበብ በግብፅ እውቀት በርትቶ ወጣ። ታውቃላችሁ ዛሬ church mess የሆነችው ባልተሰጡ ሰዎች። ሙሴ ለፈርዖን ልጅ እንጂ የተሰጠው ለእግዚአብሔር ገና አልተሰጠም። ገና ከፊቱ 40 ዓመት ከእግዚአብሔር ጋር የሚያሳልፍበት፣ እነሆ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ለልቧ እናገራታለሁ፣ ገና አልተፈጸመም በሕይወቱ። ከፈርዖን ቤት ያደገ በግብፅ ጥበብ፣ በግብፅ እውቀት፣ በግብፅ ማስተዋል ሆኖ በቃልም በስራም ብርቱ ሆኖ የእግዚአብሔርን ሕዝብ ሊያገለግል መጣ። በባርነት ያለን፣ በችግር ያለ፣ እንደውም የሚታደጋቸው ይመስለው ነበረ። የሚገርማችሁ ግን አላስተዋለም። እንደ እግዚአብሔር ፈቃድ ነበረ መሰጠት የነበረበት፣ ታውቃላችሁ። ለዚህ ነው ስንሰጥ እንደ እግዚአብሔር ፈቃድ። Somebody ሆኖ ማገልገል እግዚአብሔር ቤት የለም። ገና nobody መሆን አለበት። ሙሴ nobody፣ ምንም እንዳልሆነ፣ ማንም እንዳልሆነ ገና ልኩን ማወቅ ነበረበት። በዚህ በግብፅ እውቀትና ጥበብ የእግዚአብሔርን ሕዝብ ነፃ ሊያወጣ አያወጣም፣ አያወጣም። አሁን እኮ ሙሴነቱ ነው እንጂ እሱነቱ ነው። ለዚህ ነው ከመግደልም የጀመረው። እግዚአብሔር ያድናል እንጂ አይገልም። አያችሁ፣ በመግደል አገልግሎት የለም። ሌባው ነው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል የተባለው። ኢየሱስ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ። ሙሴ በመግደል ጀመረ፣ በአድሎ ጀመረ። እርግጥ ነው ግብፃውያኖች የሚሰሩት ግፍ አለ፣ ግፍ አለ። ግን የእግዚአብሔር ነገር በእግዚአብሔር መንፈስ እንጂ በኃይልና በብርታት ወይም በግብፅ ጥበብ። ዛሬ እኮ የዓለምን ጥበብ ሊያስጥለን ነው። እስራኤልን በምድረ በዳ 40 ዓመት መራ እግዚአብሔር። እኛም ተሰጡልኝ የሚለን እኮ፣ great gift ራሳችሁን ስጡኝ የሚለው እኮ ይሄንን የግብፅ ጥበብ ሊያስጥለን ነው። በዚህ መንፈስ ካገለገልን አንስማማ።
በዚህ መንፈስ ለጌታ ብለው የሚሄዱት ይኸውና ዛሬ ቤታቸውን እንጂ እኮ የጌታን ቤት እየሰሩ አይደለም። ፎቅ ቤት እየሰሩ እኮ ነው ዛሬ አገልጋዮች። የጌታን ቤት እኮ እየሰሩ አይደለም። ጌታን ለማገልገል፣ የጌታን ቤት ለመስራት nobody መሆን አለብን። Somebody ሆኖ አይቻልም። የግብፅን ጥበብ ይዞ መጣ። የግብፅን እውቀት፣ በአንደበቱ ርቱዕ፣ በቃልም በስራም ብርቱ ነበር ይላል። እንዲህ በርትቶ የእግዚአብሔርን ሕዝብ ከባርነት ሊያወጣ አይቻልም፣ አይቻልም። እሱ ራሱ እኮ ባርነት ውስጥ ነው ያለው። ፈርዖን ቤት ማንን ነው የሚያመልከው? ማን ነው የሚመለከው? እርግጥ ነው ስለ ወንድሞቹ ናቸው፣ ሊጎበኛቸው ወጣ፣ ጥሩ ነው። ግን በዚህ መንፈስ በዚህ ጥበብ ጌታ አይገለገልም። እህስ 40 years ከፊቱ ገና አለ። ቁጥር 29 ላይ ሙሴም ከዚያ ነገር የተነሳ ሸሽቶ በሚዲያም አገር መጻተኛ ሆኖ ኖረ፣ በዚያም ሁለት ልጆች ወለደ ይላል። ያ እስራኤላዊ ምን አለው? ቁጥር 27 ላይ አንተም በእኛ ላይ ሹምና ፈራጅ እንድትሆን ማን አደረገ አለው። ያ ብቻ አይደለም፣ ወይስ ትናንትና ግብፃዊ እንደገደልከው እኔንም ልትገለኝ ነው ወይ አለው። ለምን? በግብፅ ጥበብ ነው፣ በግብፅ ብርታት ነው፣ አንደበተ ርቱዕ ነው፣ ብርቱ ሰው ነው። ይሄን ፈርቶ ወደ ሚዲያም ሸሸ። ሙሴም ከዚያም ነገር የተነሳ ሸሽቶ በሚዲያም አገር መጻተኛ ሆኖ ኖረ፣ በዚያ ሁለት ልጆች ወለደ ይላል። 40 ዓመት ይሄ nobody 40 ዓመት በ palace የነበረውን እግዚአብሔር በዜሮ አባዝቶ ሙሴ nobody somebody የነበረውን የሚያስበውን ያ ሙሴ አሁን ግን nobody እስከሚሆን ድረስ አደረሰው። ይሄ ወቅት የምድረ በዳ ወቅት ነው። እግዚአብሔር በምድረ በዳ ወሰደው። ይህም ወቅት በምድረ በዳ ከግብፅ የሸሸበት ነው። የሚገርማችሁ በራስ መጠራጠር መንፈስ ያጠቃው ነበረ። ራሱን ወደ መጠራጠር የመጣበት ጊዜ ነበረ። A time of great self doubt ይላል። በራስ መተማመን መንፈስ የጠፋበት ጊዜ ነበር። A time of great lose of confidence፣ confidence ኡን ያጣበት፣ ያ በግብፅ ቤት የበረታው፣ ያ ብርቱ የነበር የከብት እረኛ ሆነ ሰውየው ከ palace ወጥቶ። His ambition vanished ይላል። ይሄ ምኞቱ ሁሉ ጠፋበት፣ ገደለበት እግዚአብሔር። 40 ዓመት ሙሴ በሚዲያም ከሴቶች ጋር በዮቶር ቤት በግ እየጠበቀ ዘመኑን አፈጀው። ሕዝብ ከመምራት በፊት በበግ መምራት መለማመድ ነበረበት። ዳዊት እኮ በበግ መምራት ተለማምዶ ነው የመጣው። እነ ሳኦል እኮ አህያ ፍለጋ ሄደው እኮ ነው እንጂ በከብት መምራት እኮ አልተለማመደም። ስለዚህ አህያ ፍለጋ ሄዶ ተሾመ። ከዛ እግዚአብሔርን ሳይታዘዝ ቀረ። ዳዊትን ግን በልጅነቱ ያሰለጥነው ነበር። ሙሴን ከ palace ወደ ከብት እረኛነት አመጣው። ብዙ confidence ኡን ሁሉ lose አደረገ። የሚገርማችሁ አሁን ሌላ 40 ዓመት መጣ። ይሄ ደግሞ 40 years discovering what God can do with a nobody። እግዚአብሔር በ nobody መስራት እንደሚችል discover አደረገ። ለካስ እግዚአብሔር somebody በሆኑ ሰዎች ሳይሆን የሚሰራው nobody በሆኑ ናቸው። በመንፈሴ እንጂ በኃይልና በብርታት አይደለም አለ። ላንብብላችሁ ቁጥር 30 ላይ። 40 ዓመት ሲሞላው ጌታ መልአክ በሲና ተራራ ምድረ በዳ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶ ባየው ተደነቀ። ሊመለከትም ሲቀርብ የጌታ ቃል እኔ የአባቶችህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም። ጌታም ያ የቆምክባት ስፍራ የተቀደሰ ምድር ናትና የእግርህን ጫማ አውልቅ፣ በግብፅ ያሉትን ሕዝቤ መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ። አሁን እግዚአብሔር መጥቷል። ቀድሞ ግን ሙሴ ብቻውን ነበረ ለካስ። አሁን ገና ነው እግዚአብሔር የወረደው። ወረድኩ አለ እግዚአብሔር። አሁን ና ወደ ግብፅ እልክሃለሁ። አሁን ተልኮ ነው። ቀድሞ ግን ተልኮ አይደለም።
አያችሁ፣ ሳይላኩ እኮ ነው ሐዋርያ ነን የሚሉ ዛሬ ብዙ ሰዎች። እንደዚህ ተልከው እኮ ቢሄዱ ሰዎችንም ነፃ ያወጣሉ አለው። ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴ በቁጥቋጦ በታየው መልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። አሜን። አሁን nobody ነዋ። አሁን ማን ነው? ጥበቤ ነው፣ ጉልበቴ ነው፣ ኃይሌ ነው፣ እውቀቴ ነው፣ ፈርዖን ቤት ያካበትኩት እውቀት ነው አይልም ሙሴ። Nobody አፈትም ነበር። እንደውም ጌታ ሲያናግረው እናንተ በግላችሁ አንብቡ፣ ብዙ excuse ጠይቋል። ማን ላከ ቢሉኝ እያለ ብዙ። ለምን? Confidence ኡን lose አድርጎታል፣ አጥቷል። ለምን? 40 ዓመት በግብፅ የነበረው የእስራኤልን ሕዝቦች እኮ ከበረሃ አውጥቶ፣ ከግብፅ አውጥቶ እኮ በ40 ቀን የሚገባ መንገድ እያለ 40 ዓመት እኮ ያስጓዛቸው ለምን እንደሆነ ታውቃላችሁ? የግብፅን ነገር ሊያስጥላቸው ነበር። እኛንም እኮ ያው ነው እኮ። ዛሬ ዓለም እንውጣ እንጂ እኮ ዓለማዊነትን ከኛ ሊያወጣ ነው። ለዚህ ነው በአእምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ፣ ራሳችሁን ስጡኝ ልለውጣችሁ ነው። That is a great gift እግዚአብሔር ከኛ የሚፈልገው። እግዚአብሔር ሆይ ምን ላድርግልህ፣ ምን ልስራልህ፣ ምንም አታስደስቱኝም፣ እናንተ ራሳችሁን ስጡኝ፣ እኔ ራሴ ሰርቼ እኔ ለራሴ። ለዚህ ነው እኮ ያዘጋጀሁት ዳዊት አለ አለ እኮ በምድረ በዳ። አያችሁ፣ እግዚአብሔር ራሱ ሰርቶን ራሱ ሊጠቀምብን ነው የሚፈልገው። ግን ሊሰራን ሲመጣ ምንበረግግ ከሆነ፣ ሊሰራን ሲመጣ አንቀመስ ካልን፣ ሊሰራን ሲመጣ ሊያበጀን ሲፈልግ የልጁ እኛ አንቀመስ ካልን እግዚአብሔርን ድንግል እንደሆንን በእግዚአብሔር ቤት 30 40 ዓመት ኖረን አርጅተን እንሞታለን። እግዚአብሔር እንደሆነ ያው የሰው ባህሪ ለመሰራት ብዙ ዓመት ነው። ሙሴ 40 ዓመት ነው የፈጀበት። ከዛ 40 ዓመት በ80 ዓመቱ ተገለጠለት። ሌላ 40 ዓመት ተጨምሮለት 120 ዓመት አገልግሎ ነው ያለፈው። Somebody ነበር፣ nobody ያደረገው እግዚአብሔር በ nobody ሰርቶ አለፈ። በ nobody እግዚአብሔር ይሰራል ለምትሉት ነገር መጠራታችንን መመልከት ብቻ ነው። የእግዚአብሔር ቃል እንዲህ ይላል። አንደኛ ቆሮንቶስ፣ የመጨረሻ ጥቅሴ፣ አንደኛ ቆሮንቶስ 26:29፣ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑትን ብዙዎችን፣ ኃያላን የሆኑትን ብዙዎችን፣ ባለጠጎች። እንዴ፣ እንደ ሙሴ አይነት ጠቢብ አለ እንዴ? በግብፅ ጥበብ የበረታ? እነሱን አልመረጥኩም እኮ ነው የሚለው። ሙሴ በእርግጥ ተመርጧል፣ ግን ጥበቡን አስጥሎት ነው የተጠቀመው። በጥበባችን በግብፅ ጥበብ እግዚአብሔር አይጠቀምም። ባላባቶችንም አልተጠሩም። ነገር ግን እግዚአብሔር የጥበበኞችን ጥበብ እንዲያሳፍር የዓለም ሞኝን ነገር መረጠ። ብርቱዎችን እንዲያሳፍር የዓለም ምናምንቴ ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውንም ነገር nobody ዎችን መረጠ ማለት ነው። በአጭር ቃል ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ይላል። እንግዲህ የመሰጠት benefit ኦች፣ ይሄ ጥቅስ አይደለም። Key benefit of dedication፣ የመሰጠት ቁልፍ ጥቅሞች፣ አንደኛው goal achievement፣ የግብ ስኬት፣ ግባችንን እንድንመታ ያደርገናል ስንሰጥ ለተጠራንበት ዓላማ። ሌላው ስርዓትንና ራስን መግዛት እንማርበታለን። Discipline and self control እንማርበታለን ስንሰጥ dedication ውስጥ benefit ኡ። ሌላው የግል እድገት፣ personal growth፣ በመንፈሳዊ ነገር እያደግን እንመጣለን። ሌላው ክርስቶስ ያለን ግምት ከፍ ይላል። በዓለም ካለን ግምት ይልቅ በክርስቶስ ያለን ግምት፣ ይሄ increasing self esteem ይለዋል እና በክርስቶስ ያለን ግምት እየጨመረ ይመጣል ስለ ራሳችን። ሌላው ጠንካራ ግንኙነት ወይም fellowship ይኖረናል ከእግዚአብሔር ጋር፣ strong relationship። ሌላው የክህሎት እድገት ይኖረናል። የክህሎት ማለት skill development፣ በተሰጠን ጸጋ ወይም ደግሞ እግዚአብሔር በሰጠን talent እያደግን እንመጣለን dedicate ስንሆን። የመጨረሻው motivation ነው። ተነሳሽነት ይኖረናል ለእግዚአብሔር ነገር ሳንቆጠብ። ጨርሻለሁ።